ለዚህ ታላቅ የምረቃ ቀን መብቃት የሚፈጥረውን ደስታ ሁላችንም እናውቀዋለንና በዛሬው ዕለት በልዩ ልዩ የትምህርት መስኮች የምትመረቁ ተማሪዎች እንኳን ደስ አላችሁ። ይህ ምረቃ ከሌላው ጊዜ የተለየ ነው። ባለፈው ዓመት መመረቅ ሲገባችሁ በኮቪድ-19 የተነሳ ትምህርታችሁ በመስተጓጎሉ ሳይከናወን ቀርቷል፣ ቀደም ብለን እንደሰማነው። ይሁንና በተዘጋጀው የመልሶ ቅበላ መርሃ ግብር መሰረት ወደ ትምህርታችሁ በመመለሳችሁ ለዚህ በቅታችኋል። ቫይረሱን በመከላከልና በመመለስ አስፈላጊውን ጥንቃቄ በማድረግ እንደሚከበር ደግሞ ጥንቃቄው ተስፋ አደርጋለሁን። ያላችሁን ለልጆቻችሁ አውላችሁ ኮትኩታችሁ አሳድጋችሁ ለዚህ ላበቃችሁ የተማሪዎች ቤተሰቦችና የዚህ አንጋፋ ዩኒቨርሲቲ መምህራን እንዲሁም የአስተዳደር ሰራተኞች ተመራቂዎቹ እዚህ ደረጃ ላይ እንዲደርሱ ሚናችሁ ላቅ ያለ ነውና እናንተም እንኳን ደስ አላችሁ ለማለት እፈልጋለሁ። ዛሬ እናንተ በተለይ ወደ ስራው ዓለም የምትቀላቀሉ ወጣቶች የህይወታችሁን አዲስ ምዕራፍ አዲስ ገጽ ላይ መጻፍ የምትጀምሩበት ነው። በእርግጥም ይህ አዲስ ምዕራፍ ነው ለእናንተ። ይህችን ሀገር ኢትዮጵያን ነገ የምትመሯት፣ የምታስተዳድሯት፣ በዓለም አቀፍ መድረኮች የምትወክሏት፣ የምትሟገቱላት እናንተ የዛሬ ተመራቂዎች ናችሁ። የምትኮሩባት አገር ብዙ ተስፋ ያላት የምታኮራ መሆኗ የማያጠራጥር ሲሆን እያሳለፍናቸው ያለ ጊዜ ግን ብዙ ፈተናዎች የተጋረጡባት ነው። በአንድ ሀገር ሕይወት ውስጥ አልጋ ባልጋ የሆነ ሁኔታን ዘውትር መጠበቅ አይቻልም። እኛ የተጋፈጥናቸው ችግሮች ግን የተለያዩና የከፉ ልዩ ትኩረትን የሚሹ ናቸው። ምክንያቱም ያነጣጠሩት አንድነታችን ላይ ነው። ያነጣጠሩት የአገር ሉዓላዊነት ላይ ነው። ያነጣጠሩት አብሮ መኖራችን ላይ ነው። እንደ ሀገር ህልውናችን ላይ ነው። ያነጣጠረው ሰላማዊ ሰዎች ዜጎች በህይወት የመኖር መሰረታዊ መብት ላይ ነው። ሌሎች መብቶች ከዚህ በኋላ ነው የሚመጡት። ከዚህ የሚቀድም በሰላም የመኖር በህይወት የመኖርም በላይ የሚቀድም ሌላ መብት የለም። የአንድ ሀገር ማንኛውም ዜጋ ዋና ትኩረት አገርን መገንባት ማሳደግ ሲሆን ያሰብነው ግብ ላይ ለመድረስ ግን እንደ ልዩነቶቻችን አስተሳሰቦቻችን የተለያየ አካሄድ ሊኖረን ይችላል። ካልተግባባን፣ አብረን ለመስራት ካልቻል ሰላማዊ መፍትሄ መሻት አለብን። በሀሳብ ልዕልና፣ በማሰብ መብት፣ በመከባበር፣ በዲሞክራሲ ካመንን ሰላማዊ መፍትሄ ደግሞ ይገኛል። ይሁንና ለፖለቲካ ፍጆታ ወይንም ለግለሰብና ቡድን ጥቅም ሲባል በእሳት መጫወት አደጋው ከፍተኛ ነው። በተለይም በማንኛውም የሀገራችን ክፍሎች፣ እደግመዋለሁ፣ በማንኛውም የሀገራችን ክፍሎች ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ንጹሃን ዜጎቻችንና ለፍቶ አደር ህዝባችን በማንነት፣ በዘር፣ በሃይማኖት ወዘተ ምክንያት ህይወታቸውን እጅግ ዘግናኝ በሆነ መንገድ እንዲያጡ የሚፈቅድ ምንም ነገር የለም። ምንም። ዛሬ የህይወታችሁን አዲስና ንጹህ ምዕራፍ ስትጀምሩ፣ አምራች ዜጋ ለመሆን ስትዘጋጁ፣ ልትጽፉበት የተዘጋጃችሁበት አዲስ ነጭ ገጽ በታሪክ ስህተት እንዳይበላሽ፣ እንዳይበከል በእጅጉ ተጠንቀቁ። ይህ ዘመን አገራችን ኢትዮጵያ ሁሉንም ልጆቿን የምትሻበት ጊዜ ነው። ሞትን፣ ቀውስን የሚደግሱልን እንዳሉ አይተናል፣ እያየንም ነው። የማይፈነቀል ድንጋይ የለም። በታሪካችን የሀገራችንን ህልውናን የሚፈታተኑ አደጋዎች ጥለውብን ካለፉት ጥቁር ጠባሳ ተገቢውን ትምህርት ወስደን ማንኛውም ስጋት ሁሉ አራግፈን ለመጣል በጋራ መነሳት አለብን። የንጹሐን ዜጋ ሕይወት መቅጠፍ አይቻልም። በመከራ እንዲማቅቅ ማድረግ አይቻልም። ለከት አለ፣ ቀይ መስመር አለ። ማንም ኢትዮጵያዊ በሀገሩ መንከራተት የለበትም፣ መፈናቀል የለበትም፣ መሸማቀቅ የለበትም። የሞቀ ቤቱን ትቶ በጫካ እንዲያድር መደረግ የለበትም፣ መጨፍጨፍ የለበትም። የምንሰማው የምናየው አሰቃቂ ነው፣ አሰቃቂ ነው። ጭካኔው ዳርቻ አልባ ሆኗል። ሞትን እንዳናረክሰው በእጅጉ እሰጋለሁ። በሌሎች አገሮች አይተነዋልና። ኢሰብአዊነት በቃን የሚል ትውልድ፣ ለሰው ልጅ መሰረታዊ መብት የሚቆም ትውልድ እንድትሆኑ አደራ እላለሁ። አዲሱን ምዕራፍ ስትጽፉ የምትመሩበት መርህ ይሁን። ነገ እናንተ የምትኮሩባትን ሀገር ለማጨለም የሰላምና የእድገት መናኸሪያ መሆን ሲገባት የብጥብጥ የግጭት ማዕከል ለማድረግ የተደገሰልንን ዝም ብላችሁ መመልከት የለባችሁም፣ የለብንም። ኢትዮጵያ የማትደራደሩባት ብቸኛዋ አገራችሁ ነች። ምን ጊዜም አትርሱት። ኢትዮጵያን ሰላም መንሳት፣ ሕዝቦቿን መግደልና ማፈናቀል አይፈቀድም የሚል ትውልድ ሁኑ። ከኢትዮጵያ በታች መሆናችንን የሚያውቅ ትውልድ ሁኑ። ማንም ሰው ሆነ ቡድን ለራሱ ጥቅም ለፖለቲካ ፍጆታ ብቻ ብሎ ኢትዮጵያን አደጋ ላይ ሲጥል ሁላችንም ቀይ መስመር ተላልፏል ማለት ይጠበቅብናል። የምትሉት የምትሰሩት በኃላፊነት ላይ የተመሰረተ ይሁን። ይህንንም አደራ እላለሁ። ሐሰተኛ ወሬን፣ የሚያጋጩ ወሬዎችን፣ ስድብና ዘለፋን አንከተል፣ እናጣራ። ከጠባብ አስተሳሰብ እንላቀቅ። የማዘን ለሌላው የመቆርቆር ሞኖፖሊ ያለው ሰውም ሆነ ቡድን ወይም ጎሳ ወይ ዘር የለም። ሁላችንም እኩል ይቆረቁረናል። ከትውልድ ወደ ትውልድ የሚተላለፍ ቆንጆ ገጽ ጻፉልን። ከእናንተ ብዙ እንጠብቃለን። የችግሮችን ምልክቶች ገና ሲታዩ መፍትሄ የሚገኝበት ምዕራፍ ይሁንልን። አስቀድሞ መከላከልን መርህ ብቻ ሳይሆን የምትተገብሩት መመሪያ ይሁናችሁ። ካደገ በኋላ ማጣፊያው ያጥራልና። በዚህ አጋጣሚ ወደ ተለያዩ የዩኒቨርሲቲያችን በመግባት ላይ ያላችሁ ወጣቶችን ካለፉት ዓመታት ትምህርት ውሰዱ። ወጣቶች የሚያምርባችሁ በሀሳብ ስትጋጩና ስትከራከሩ ነው፣ ስትጣሉም ነው። ወንድሞቻችሁና እህቶቻችሁን ግን አደጋ ላይ ስትጥሉ አይደለም፣ ስትከባበሩ ነው። ዩኒቨርሲቲያችን የሀሳብ መፍቀያ ይሁኑ። ላቦራቶሪ አድርጉት፣ ፍጠሩ፣ አልሙ። የቆምንበትን ግንድ ጠብቁ፣ ጀልባዋን ተንከባከቡ፣ ነቅታችሁ ጠብቁ። ተስፋ አትቁረጡ። የወደፊቱ የኢትዮጵያ ተስፋ ብሩህ ነውና። መልካም የስራ ጊዜ ይሁንላችሁ። መልካም ጤናን ለእናንተና ለቤተሰቦቻችሁ እመኛለሁ። መልካሙን እመኛለሁ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።